ከዛ በሌሊት ከጅብ ጋር የእውነት ጅብ ባለበት መንገድ ይዣት እሄድ ነበር። ዩቲዩብ እና ቲክቶክ ላይ ደግሞ ብዙ ብር ሰራችሁ ወይ? Pick ማድረጋት በቦቴ ነበር። በጣም በሚያምር ሁኔታ።
አማርኛ ግን baby እኮ ብዙም አይደለም።
እኔ እስቲ አንቺ አርጊኝ እወድሻለሁ።
እኔ ፍቅር።
ይህን ልብስ ግዛ ምናምን ተብሎ ሲሰጠኝ እኔ በነጋታ ሱቅ ከፍቼበታል። Minimum 20 ልጆችን ማሳደግ እፈልግ ነበር። ቤት መነገድ፣ መኪና መነገድ ላይ ዛሬ ደረስን።
የሚታየው ፊልም ሲሆን ነው። ይሄ life ስለሆነ አላህም ይሁን እግዚአብሔርም አይቀበልም ይሄን።
እኔ አሁን ነገ ዛሬ ላይ ማፍርባቸው ብዙ ነገሮች ምንድን ናቸው? የለበስኳቸው ልብሶች ሊሆኑ ይችላል።
ታዲያስ እንዴት ናችሁ? ራሳችሁ ልትለብስ ነው የሚሻለው።
ምን?
እምቢው።
ምን መሰለሽ፣ ቦታ ቦታ እንዴ እንኳን ቦታ space የለንም ስልኩ።
ምን አልከኝ?
የሚቆረጥ አይደለም ቢሆን ቪዲዮ።
እንዲህ ነው የማናድደው። አያችሁ።
ነይ ውጪ።
ቀልዴን ነው።
ምንድን ነው ያደረግሽው?
ትንሽ እኮ ገብቷል። መቼ መቼ የምን ሞት ነው የምታወሪው? አስነጠሰሽ? እኔ እያለሁ
በቦክስ በለው።
አፍንጫሽ ውስጥ ነው።
አዎ።
ታዲያስ።
ታዲያስ እንዴት ናችሁ? ውድ ዩቲዩብ ቤተሰቦቻችን፣ ዛሬም እንግዲህ በተለየ በሌላ ቪዲዮ መተናል።
አዎ መተናል።
ቪዲዮአችንን ከመጀመራችሁ በፊት እንግዲህ እንደተለመደው like
Subscribe ከማድረግ ነው።
እሺ፣ subscribe፣ like በማድረግ የዚህ የኛ family እንዲሆኑ በትህትና እንጠይቃለን።
ትህትና።
እሺ፣ ደብተሬን አወጣና
ባለፈው ቪዲዮችን ላይ ጠይቁ።
ጽፌዋለሁ። በአጀንዳ ነው የምንቀሳቀሰው። የት ጋር እንዳደረኩት ግን አላስች። ሁላችሁም እንግዲህ በጠየቃችሁን መሰረት አንዳንድ አስፈላጊ ነው ወይ ደግሞ
ማወቅ አለባችሁ ቤተሰቦቻችን
ማወቅ አለባችሁ ብለን ቤተሰቦቻችን ደግሞ በዚሁ አጋጣሚ 24,000 በ2 ወር ውስጥ ገብተናል።
በጣም።
ሁላችሁንም ቤተሰቦቻችን በእናንተ ምክንያት ነውና በጣም እናመሰግናለን። በቅርቡ ደግሞ 50,000 ገብተን celebrate እናደርጋለን።
Celebrate
አዎ፣ በ100 ነበር celebrate እናደርጋለን ብለን ያሰብነው፣ ግን እናንተን ቤተሰቦቻችንን ማመስገን ስላለብን በጣም እናመሰግናለን። በጣም እንወዳችኋለን። እምልሽ ፀጉሬን ግን ባሳድግስ ብዬ አስቤ ነበርኩ።
ኧረ በኢየሱስ!
እ?
ምንድን ነው?
እውነቴን ነው።
ጌታ ምስክር ተሰደግ።
ለምን ፀጉሬ ትልቅ ነበር። ይኸው አሳያችኋለሁ እዚህ ጋር። የትኛው ይሻላል? እናንተ ምረጡልኝ። ይሄኛው ይሄኛው ወይስ ይሄኛው?
ወይስ ሶስት ናቸው።
አዎ።
በመካከል ላይ ያለች
እንደዚህ ፀጉር ነበር። ከዛ ተመለጥኩ።
ውይ፣
ከዛ ደግሞ ይሄኛው ሆነ። የትኛው?
Baby።
Flat ሆነበት።
እውነት? ግን ይሄንንም ወደዋለሁ ኢየሱስ።
ያኛውንም ወደዋለሁ ብለሽኝ ነበረ። አታሽ
ያኛው እንኳን በጊዜው ጥሩ ነበር። አሁን ግን አያስፈልግም። እስኪ እነሱ የሚሉትን ደግሞ እንሰማለን። እኔም ፀጉሬ ረጅም ነበረ።
ተቆርጠሽ ስታገቢ
የትኛው እንደሚመርጡ ይንገሩ። የኔ ነው።
የእውነት እኮ ተቆርጠሽ ነበር የመሰላቸው፣ ግን የሆነ ጊዜ ስትቀይር የእውነት ተቆርጠሽ ነበር የመሰላቸው።
ሂማኑ አዎ።
ማን እየቀያየርሽ ቤተሰቦቻችንን ባታደናግሪ እባክሽ። የስንት ሌላ ሚስት አገባህ እንዴ እያሉ
እና እንዴት ናችሁ? ሳምንታችሁ እንዴት ነበረ?
ጥሩ እንደነበር እንግዲህ እናስባለን። እግዚአብሔር ይመስገን። እሺ ወደ ጥያቄዎቹ፣ አንደኛው ሰርጋችሁ እንዴት አለፈ? ሁለተኛው ከበድ የሚለው የገቢ ምንጫችሁ ግን ምንድን ነው የሚያደርግላችሁ? የገቢ ምንጫችሁ ምንድን ነው የሚያደርግላችሁ? ባካችሁ ብዙ ሰው በቃ የቲክቶክም የኢንስታግራም እንትን ቪዲዮአችን ላይ፣ አዎ ዩቲዩብም ላይ የገቢ ምንጫችሁ ምንድን ነው? መጀመሪያ ደረጃ እግዚአብሔር ነው provide የሚያደርገን። ከዛ ባለፈ ግን እኛም ደግሞ ብዙ ተንቀሳቅሰናልና
ብዙ ነገር ሞክረናል አብረን ኢኮኖሚ
ቡና ነው። ሌላው ደግሞ ስንት ብር በዩቲዩብ እና በቲክቶክ ስንት ብር ሰራችሁ የሚል፣ ስንት ብር ነው የምትሰሩት? በጣም ወሳኛ ጥያቄ ነች። እንግዲህ ዛሬ ብር ብር ነው ሁሉም ነገር financially። ያው ልክ ነው። ወጣት ስንሆን ፋይናንስ የሁላችንም issue ነውና ለመጋባትም
ለ life ለመኖር
ለመኖርም ሁሉም issue ዋችን ገንዘብን ያማከለ ይሆናል። ምክንያቱም ለመኖርም ስለሚያስፈልገን ገንዘብ ከሌለ ትበላለሽ።
እኔ ግን እውቀት ነው የምለው።
ቅባቴስ?
ወይኔ
Frame ኣችንን እያየን ነውና እናመሰግናለን። ፕሮዲውሰር፣ ዳይሬክተር፣ ቃል ኢንጂነር። ከሁሉ በፊት መናገር የምንፈልገው ምንድን ነው፣ ከሰርጋችንም በፊት የገቢ ምንጫችሁ የሚለውን ብናነሳ፣ ምክንያቱም ገቢ ዛሬ የሚጀምር ነገር ስላልሆነ ማለት ነው አይደለ? ገቢ ዛሬ አሁን አይደለም የጀመረው ማለት ትናንትና የደረደርናት ነገር ደርሶ ደግሞ ትልቅ ደረጃ ያደርሳልና እግዚአብሔር ይመስገን ዛሬ ስላለንበት በሚገባ ነው። በሩጫችን ልክ ሳይሆን እግዚአብሔር ረድቶን እዚህ ደርሰናል። ግን ከመነሳታችን ስናወራ ብዙ በጣም የሚያስቁ ያሳለፍናቸው ነገሮች አሉና እነሱን ብንነግራችሁ maybe እኛ ላንመስላችሁ እንችላለን። አሁን አንድ በጣም ሁሌ የሚያስቀን አንድ ነገር አለ። ለምሳሌ ገና እሷም ተማሪ እያለች ከትምህርት ቤቷ በፊት ጠራትና ከቤቷ pick አረጋታለሁ። Pick ማረጋት በቦቴ ነበር። ቦቴ ለእሷም ገዛው ለእኔም ገዛንና፣ አዎ ቦቴ ሬንጀር ቦቴ እና ሬንጀሩን ቦቴ እናደርግና ወተት ለማከፋፈል ወተት ለመሸጥ ጀመርን ማለት ነው።
እርጎ ቤት እንደ ለማድረግ ሞክረናል።
እርጎ ቤት ነገር
እርጎ ቤት ከዛ ደግሞ ትንሽዬ ቁርስ ምናምን እንዲኖራት አደረግን።
Special ነገር የሆነ ቦታ ሄድና motivate አድርገን እሷን ለምን መስራት እንችላለን ብለን ከዛ በሌሊት ከጅብ ጋር የእውነት ጅብ ባለበት መንገድ ይዣት ሄድ ነበር። የዛሬ ስንት ዓመት እሷ 10 ቤቶች ውስጥ እያለች እኔም 20
ቤቶቹን ሳትጨርስ።
አንቺ ሰውነት ነው የሚመስለው 20 እንደገባው ነገር ከዛ እኔም እሷን ይዛትና ወደ ጫካ እንሄዳለን። የምታውቁት ከሆነ በዚህ በጣፎ ሰንዳፋ ምናምን ምናምን አልፋችሁ ወደ እንትን እንሄድ ነበር። ምንድን ነበር
ሸኖ።
ጥሩ ወተት አለ እና በዚህ አጋጣሚ ሸኖ ሄደን ወተት ለማምጣት
ቅቤና አይብ ለማምጣት ነው እዛ የምንሄደው።
እዛ በታክሲ ነው የምንሄደው።
የሀበሻ ላም ወተት።
በስመ አብ፣ የሀበሻ ላም ወተት ግን ሌላ ነው፣ ቢጫ ነገር ነው። በጣም ክሪም ነገር ስላለው መሰለኝ
አለው በደንብ እዚህ ይላል። ጥሬ ጠጣ
አልጠጣችሁ ብለው እና በጣም እንግዳ ተቀባይ ናቸው። የሄድንበት ቦታ ዝም ብለን ነው ደግሞ እንደሚያውቅ ሰው አይደለም የሄድነው። ዝም ብለን ሄድን። ሸኖ ወተት አለ እዚህ አካባቢ ሲሉ ሰምተን ነው ወተት እዛ ጋር ላም ያላት አለች እዛ ጋር ምናምን በሚለው ሄድንና
በመጠቋቁም
ስንሄድ ካልገባችሁ ካልበላችሁ ተብለን ገብተን በልተን ወተታችንን ጠጥተን ተነጋግረን መጣን ማለት ነው። ከዛ በኋላ እሱ ትንሽ ስለራቀብን ወደዚህ ወደ አቅራቢያችን ወዳለ ግን ደግሞ ገባ ወደ አለ አካባቢ
ትራንስፖርትም ስላልነበረ በዛኛው በምንወጣበት ሰዓት 10 ሰዓት ነው ሌሊት የምንነሳው።
10 ሰዓት ነው የምንነሳው
ከዛ በኋላ ተያይዘን የሚያውቁት ከሆነ አላውቅም፣ ካራ ዳገት አለ ወደ ጣፎ ምናምን መሄጃ
ቦታ አባዶ ጀርባ ነገር
ከአባዶ ጀርባ
እሱንማ እናልፋለን
እሱን ሄደን በእግራችን ሄደን በእግራችን ምን ሄደው ርቀት እኮ
እና የሚገርማችሁ ብዙ ልፋት ነው ያስለፋት። በእግር መሄዱ ብቻ እኮ አይደለም፣ በእግር መሄድ ብቻ ሳይሆን 10 10 ሊትር ጀሪካን ሁለት ወተት ትሸከማለች እሷ፣ እኔ ደግሞ 20 ሊትሩን እሸከማለሁ። አይዞሽ እየተባባል ወድሻለሁ
እኔ ፍቅር
ብዙ ዋጋ ከፍላለች እና ይሄም ዋጋ መክፈል ስለሆነ ማለት ነው። ሁሉም ነገር comfortable ሆኖልን ሳይሆን ብዙ ነገር ሞክረናል። ከዛም ዳቦ ቤት መክፈት ሞከር፣ ብቻ ብዙ ቢዝነሶችን ስንሞክር እሱ ቀደም ይላል።
ቀደም ያለ ነው እኮ
ብዙ ቢዝነሶችን መክፈት ስንጀምር maybe ቤተሰቦቻችን ጥሩ ሊሆኑ ይችላሉ፣ የሆነ አጉድለውብን ምናምን ሳይሆን ግን ደግሞ ለመስራት ካለኝ እኔ ፍቅር እሷም ካላት
እኔ እውነት ለመናገር እንደዚህ ስለ ነገ የማስብ ሰው አይደለሁም። በዛ ጊዜ እውነት አንተ ስትጨነቅ ነው እንጂ እንትን የሚለኝ ዝም ብሎ መኖር ነው በቃ የማውቀው አይደል? ያው ቤተሰብ family ስላለ financially የምነሱ ስለሆነ እንትን የሚሉ እድሜያችንም ያው almost ቤተሰብ ጋር ነኝ በቃ እናቴና አባቴ ጋር ነው መኖረው እና ስለሚበላ ነገር ስለሚለበስ ስለ ቤት ኪራይ ምናምን ማለት እንዲህ አንጨነቅም። አንተ ግን ምንድን ነው ቆይ እንደዛ
ወደ እሱ ሀሳብ
ግን ምንድን ነው የሚያሳስብህ?
ወደ እሱ እንመጣበታለን እና ምንድን ነው ብዙ process አልፈናል ለማለት ያክል ነው። ያልጀመርነው ያልገባው ቢዝነስ አለ ከተባለ የትም ቦታ እገባለሁ እኔ። ምንም አይነት ስራ ለመስራት ዝግጁ ነኝና ያ even ቤተሰቦቼ አይፈቅዱልኝም። ምክንያቱም በቃ ከነኛ background ጋር አይሄድም፣ ይሄንን አትስራ ይሄንን አትስራ ስባል እምቢ እያልኩኝ የምገባበት ስራዎች ብዙ ነበሩ።
ከእነሱ background ጋር
ውጤታማ አላረጉኝም ይሆናል፣ ግን ደግሞ experience ሆኖኛል፣ አጠንክረውኛል።
በጣም በጣም ደስ የሚሉ፣ አይ ጥሩ እድሜ ላይ ስለሆነም ነው። I think አሁን ቢሆኑ fail ማድረጉ painful ሊሆን ይችላል። ግን ያኔ ከከሰርንም እንክሰር
የዛ ጊዜው መክሰር እንዲሁም ግን የበለጠ ነበር። ምክንያቱም ለቤት ምናምን እንደዚህ የሆነ ነገር ያስፈልጋል፣ ይሄን ልብስ ግዛ ምናምን ተብሎ ሲሰጠኝ እኔ በነጋታ ሱቅ ከፍቼበታል።
አታረቃቅሞ ጌታ፣ እኔ እኮ በጣም ነው የምታስቀኝ። ግን የዳቦ ቤቱንስ?
እንዲህ አይነት ልምዶች አሉኝ ብዙ። የዳቦ ቤቱ አዎ፣ እሱ ደግሞ ለ graduation ሱፍ ምናምን ሲባል ላጥ አድርጌ brother ን ሱፍ ተቀበልኩትና ራሱን ከዛ በኋላ በ graduation በተሰጠኝ ገንዘብ ዳቦ ቤት ከፈትንበት ማለት ነው። ከዛ በኋላ ለ graduation ይሄን ያህል ገንዘብ እንዳትሉ መጀመሪያ ተቀብሎ ነበር የሚከፋፈል።
አይ ከዛ በፊትም የ PC ብርንም እኮ አስቀምጠ ነበረ።
እና ይሄንን የምንላችሁ ምክንያት ምንድነው? Process ነበረ። ዛሬ ላይ ላሉን ብዙ ነገር ዛሬ በጣም በጣም ማለት አለን ለማለት ሳይሆን ግን process ኦቹን ስላመንናቸው የምታልፉበትን process ማመን፣ ይሄኛውን ነገር እዛ ጋር ያደርሰኛል ብሎ ማመን፣ ከዛ ደግሞ ለስራ ፍቅር መኖር። ስራ የለም፣ I know ስራ የለም፣ የሆነ ነገር የለም፣ opportunity ዎች የሉም፣ ግን ያለውን ነገር አንዷን 100 200 ለማድረግ መጣር እሱ ትልቅ ነገር ነው። ስለዚህ ብቻዬንም አልነበርኩም፣ እሷም ደግሞ ስታግዘኝ ነበር። ከዛ ደግሞ ትልቅ ህልም ስላለኝ አሁን በቅርቡ ወይ ከጥቂት ጊዜ በኋላ ከእናንተም ጋር ሆነን ይፋ እናደርገዋለን። ትልቅ ህልም አለኝ። ወደ እሱ ስመጣላችሁ ከቤት ወጣሁ። ከቤት ስወጣ ማንም ፍቃደኛ አልነበረም። ማንም ቤተሰቦቼ
ገና እንደተመረቀ ነው። ከዛ ስራም አልያዘም ነበር፣ አልተቀጠረም። ያው የሚታሰበው expect የሚደረገው at least ስራም ቢይዝ ደግሞ እስካላገባ ድረስ የቤት ኪራይ ጣጣ ውስጥ መግባት አለበት ተብሎ ማንም ሰው አያምንም።
ማርኬት እቺ ጥብቅ ጥብቅ ትልብሻለች ግን ጥብቅ ጥብቅ ትላለች እንትንሽ chapstick ሽ።
እናትና ለእኔ ነው እንደዚህ አይነት ብለህ የምትነግረኝ?
ጌታን እየጠበቅብሽ ነው።
አዎ፣ እንደሱ አይደረጉ ሌላ ጊዜ እና ማንም ሰው አሁን እንትን ብሎ expect አያደርግም። ሰው ካላገባ የተመቻቸ ኑሮ ካለ ቤተሰብ ጋር መኖር ነው recommend የሚደረገው መሆንም ያለበት። ግን ቤቢ በዛ ሰዓት በቃ ህልም አለኝ ብሎ ህልሙን
አዎ ህልም አለኝ ብዬ ቤተሰቦቼንም በጣም
ከዳች።
አሳዝኜ ማለት አሳዝኜ ስል ምንድን ነው ትንሽ መጠበቅ አለብህ፣ ከወንድሜም ጋር ኖር ነበረ፣ ወንድሜም መውጣት የለብህም ይለኛል። ምክንያቱም ስራ ስትሰራ አግብተህ ነው ከኔ ጋር የምትወጣው ይለኛል በፍቅር ሲሉኝ፣ እኔ ግን በዛ ጊዜ ሳላገባ minimum 20 ልጆችን ማሳደግ እፈልግ ነበር። Minimum 20 ልጆችን ማለት ነው። ያንን ደግሞ ምልበት ያው በእኔ አቅም አይደለም፣ ግን ይህንን ሳደርግ ውስጤ ላይ ያለውን satisfaction ስለማቅ ከ mother ም ከቤተሰብ የሚወረስ ነው። እንዲህ አይነት ጉዳይ ስላለ ቤታችን ብዙ ሰው ይኖር ነበር እና ያንን ነገር በውስጤ ተቀርጾ ስላለ ወጣሁኝ። ልክ እንደወጣሁ ያደረግኩትን ብነግራችሁ ደግሞ ያስቃል። ያው እዛ ጋ የ business ኡን hustle ኦች ብዙ ነግራችኋለሁ፣ ያልተነገሩም ብዙ አሉ።
የዚህ ሰዓት እርጎ ቤቱን የነበረ አንተ ከቤት ስትወጣ?
አዎ ከቤት ስወጣ እርጎ ቤቱን አደረግኩኝ። እግዚአብሔር ረዳኛል። ግን የሚገርማችሁ ስከፍተው እሱንም ከህልሜ ጋር የሚገናኝ ነገር ነበር። ምክንያቱም ብዙ መብላት የማይችሉትን ለማብላት፣ እንደውም ቤቱ ከሰረ almost የሚባለው ሁሉም መጥቶ ስለሚበላ ነው። ማንም የሌለው መጥቶ እዛ መመገብ ይችላል።
እዛ አካባቢ ሊስትሮ የሚሰሩ ልጆች ምናምን ረዳት የሚሰሩ ልጆች በቃ ቢያንስ በቀን አንዴ መጥቶ ይበላሉ በነፃ።
ሁሉም ያን satisfaction ምንም ሊሰጣቸው አይችልም። ማለት ውስጣቸው ያለውን ህልም እንደመኖር እና ያ ነገር በጣም ደስ ብሎኝ ነበረ። ከዛ በኋላ ደግሞ ጀመርኩኝ ማለት ነው። ስጀምር ልቤ ወደ መራኝ ሄድኩኝና አንድ ልጅ ይዤ መጣሁ። አንድ ልጅ ይዤ መጣሁ ማለት ምንድን ነው? በቃ መረዳት ያለበት ሰው መሆን ያለበት ልጅ ይዤ መጣሁ። አብሮኝ ማኖር ጀመርኩ እና ስለ ልጁ background ብትሰሙ እናንተም አብራችሁ መቆም ልትፈሩ ትችላላችሁ። የሚያስፈራም ደረጃ ላይ ነው። የሚያስፈራ ስላችሁ በቃ ብቻ ወደ እኔ ሲመጣ ከእስር ቤት ነበር የመጣውና ብዙ ማለት background ኡ መጥፎ ሆኖ ሳይሆን ልጁ በየዋህነት ጥፋት አጥፍቶ ገባ።
የመጣው። በየዋህነት
ስለዚህ ይህንን ሰው ማመን ቤተሰቦቼ አልተቀበሉኝ።
ምክንያቱም እነሱ ደግሞ ያጠፋውን ጥፋት ብቻ ሳይሆን እንትኑን ነው የፈሩት። ከእስር ቤት መምጣቱን ሲሰሙ እንድ አንድ ላይ ልተኙ
ማታ የሆነ ነገር አድርጎ ቤት ምናምን ሲባል እኔ የጀመርኩበትን ዓላማ አውቀዋለሁ። እያደረግኩኝ መሄድ፣ ለዓላማችሁ እየኖራችሁ መሄድም ትልቅ ነገር ስለሆነ ብዬ አብረን መኖር ጀመርን ከሱ ጋር። ከዛ እግዚአብሔር ረዳኝ፣ በጣም ደስተኛ ህይወት መኖር ጀመርን። ከዛ ስራዎቹን ድጋሚ ሌላ ስራዎቹን መሞካከር ጀመር። በትልቅነት ሳይሆን በልጅነት በቃ እንደ አባት ሆኖ ማኖርን እየተለማመድኩ መጣሁ ማለት ነው።
እየገረፈ አንዳንድ
እየገረፍኩኝ ምናምን ያንን moment ም የተለየ ነው። ሲያጠፋ አንድ ቀን ገርፍ አድርጌው ነበርሽ እኮ የዛኔ መተሽ ነበር።
እኔ እናውቃል ነበር።
እና ይህንን አላማዬን ማስፋት እፈልጋለሁ። ስለዚህ እግዚአብሔር ደግሞ በብዙ እየባረከን ዛሬ ላይ ቲክቶክ ወይ ደግሞ ዩቲዩብ ስንጀምር በፍጹም financially አስበነው አይደለም። በፍጹም ለገንዘብ የተጀመረ ቲክቶክ፣ ለገንዘብ የተጀመረ ዩቲዩብ የለንም። ግን ደግሞ ገንዘብ ቢሰራ እንጠላለን ማለት አይደለም። ማስታወቂያ እንሰራም ማለት አይደለም። አሁን አሁን እየሰራን ነው። የሚፈልግ ከኛ ጋር የሚሄደውን እያየን ማለት ነው። ያንን ስናደርግ ምንድን ነው platform ኡን መጠቀም ስላለብን ይህም platform ብዙ ጊዜ በ relationship struggle እያደረጉ የነበሩ ወጣቶች ይቻላል የሚለውን ለማሳየት ምሳሌ የሚሆናችሁ አጠገባችሁ እንደናንተ እድሜ የሆነ ሰው ብዙ ያራቀ ሰው፣ ስለዚህ ብዙ ያራቁ ነው ሆነው ይህንን ብታደርጉ የሆነ direction የሚሰጡን የለም። እኛ እየገባን ነው። ትጋጫለህ፣ ትቆሚያለሽ። ብዙ ያራቀ ወጣት ስለ ትዳር ቢያወራ እሰማው ነበር የዛኔ። ግን ቤተሰቦቻችን ይህንን አድርገህ ወይ እንደዚህ ሆኖ ማለት
አይ ነው በቃ የሚፈልገው ነገር አለ ልጁ እንዲሆንለት እንደ family ከማግባት ባሻገር ያው ደስ ይለዋል ሁሉም family ልጁ ሲያገባለት። ግን ከዛ በፊት ደግሞ መደረግ ያለባቸው ነገሮች አሉ። ትዳር ደግሞ በራሱ ሌላ commitment ስለሆነ ማለት ነው እና መደረግ አለባቸው ብለው የሚያስቡትን ነገር achieve አድርጋችሁ ይህን አድርጋችሁ ማለት ብትጋቡ ምናምን የሚሉት እንትን አለ እና እኛ ያለንበትን እንትን የአብሮ ለመኖር ጉጉት ምናምን understand
ያንን ውስጣችሁ ያለውን ጥማት ወይ ደግሞ ሩጫ አያውቁትም። ያንን የማያውቁበት ምክንያት ስላልኖሩት ሳይሆን ለእናንተ በማሰብ ለእኛ
አንዳንድ ጊዜ እነሱ feel ያደረጉበትን ነገር እኛ እንዳንደግሞ ነው የሚፈልጉት። ማንም ታላቅ ወንድም እህትም ቤተሰብም ማለት ነው እና ያንን ከማሰብ ነው እንደዛ የሚሉት እንጂ እኔና እሱ አንድ ላይ እንዳንሆን ወይም እንዳንጋባ እንዲዘገይ ነገሩ ሳይሆን በቃ achieve መደረግ ያለባቸው ነገሮች achieve ተደርገው ከዛ ደግሞ ወደ ትዳር፣ ምክንያቱም ቅድም እንዳነሳት
እግዚአብሔር ያው ራሱ አስተማረን እንጂ በዛ ጊዜ ብንጋባም በጣም አንችለውም ነበር፣
ኧረ በጣም
አንችለውም ነበር። ግን ያው
ለማለት ራሱ አንችለውም አይደለም ሌላ
የሰውን አንደበት ራሱ ይከብድ ነበር። አንደበት በዚህ አጋጣሚ ደግሞ ምላስ የፍጥረትን ሩጫ ትገታለችና የምትናገሩትን የምንናገረውን ነገር ብንጠነቀቅ እንደ ሀበሻ ትንሽ ይከብደናል መጠንቀቅና ያንን ነገር ብንጠቀቅ ለብዙ ልጆች እንትን እንዳይሆን። ስለዚህ በዛ ጊዜ መጋባቱን ያዘገየብን ወይ ደግሞ መስማት እኛ ደግሞ ያው teenage ም ስንሆን የሆነ energy አለ የሚገፋን። በዛ ጊዜ ያጠፋሁትን ጥፋት እኔ ወደፊትም አጠፋ አይመስለኝም። ብዙ ጥፋት አጥፍቻለሁ። ግን ያንን ጥፋት እንደኔ ሆኖ ቆሞ በዛ ጫማ ውስጥ ቆሞ የሚነግረኝ ቢኖር እሰማው ነበር። ያለበለዚያ ግን በቃ እንደኔ ሳትሰሙ ብዙ ተንቀሳቀስንና ግን እግዚአብሔር ደግሞ ስለራራለን እዚህ ደርሰናልና እግዚአብሔር ደግሞ እየባረከን ነው። ወደ ፋይናንሳችን በዚሁ ስንገባ ያለ እድሜያችን ብዙ opportunity ሰጠን። አብረን የምንሰራቸውን ስራዎች አሉን። አሁን guest house ኦች አሉን እና ከውጭ ምናምን መምጣት ያሰባችሁ contact አድርጉን፣ ስልክ እናስቀምጣለን። Guest house ኦች አሉን፣ ማረፊያ እንግዳ ማረፊያዎች አሉን
ስትመጡ።
እና እግዚአብሔር ረድቶን ብዙ ቢዝነሶች ውስጥም አሁን ከዚህ በኋላም ደግሞ ጃም ስቶር በሚል ትንሽ ጊዜ ነው የቀረን፣ almost ጨርሰነዋል። በዛ እንገናኛለን። መኪና መሸጥም ጀምረናል። መኪና መግዛት መሸጥ የምትፈልጉ፣ upgrade ማድረግ የምትፈልጉ እኛን communicate አድርጉን። በታማኝነትና ባላችሁ ገንዘብ መኪና እንዲገዙ እናደርጋለን። ስለዚህ የፋይናንስ ምንጫችን ከትላንትና ወተት ተሸክሞ ከሰፈር ለሰፈር ማከፋፈልም ዛሬ መንገድ ላይ ሰማያዊ ጀሪካን ይዘው የሚያዩትን ሰዎች ብታየው አንዱ ነበር። እኛ ይዘን እንሸከማለን እንሄዳለን። ዛሬ ግን
ቤትም ደግሞ ማሽን ገጥመን ምናምን ሳይሆን ቤት ተከራይተን ዳቦ ቤት ያላቸው
50 ሳንቲም ምናምን ለማትረፍ፣ 50 ሳንቲም ለማትረፍ
ነበር። ዳቦ ላይ 50 ሳንቲም፣ ከቦምቦሊኖ ምናምን ላይ 1 ብር፣ maximum ኡ 2 ብር ምናምን በእውነት ከዶናት ላይ እና እሷን በቃ እንትን ብለን ያው እንደዚህ አይነት ነገሮች ብዙም ትርፋማ አያደርጉም፣ ግን experience ደግሞ ይሰጡናል።
2 ብር ነበር ከዶናት።
ከዛ ደግሞ የምትበሉትን ነገር አትቸገሩም። ያው ቤቢም ተከራይቶ ስለነበር የዛን ሰዓት የሚኖረው ማለት ነው።
በግል ደግሞ ከጓደኞቼ ጋር አርክቴክት ነኝ፣ እየሄድኩኝ እሰራለሁ ማለት ነው። ስራ ሲኖር እየሄድን ቢሮዎች ላይ ቤቶች ምናምን ሲመጡ ዲዛይን ያደረግናቸው ህንፃዎች አሉ፣ እሱን እንሰራለን። ስለዚህ ብዙ የገቢ ምንጭ ኖረን ማለት ነው። ስለዚህ እግዚአብሔር ትልልቅ ነገሮች ሰጥቶን ዛሬ የነገውን አላማችንን እንድናሳካ፣ ብዙ ሰዎችን እንድናበላ፣ ትልቅ ከተማ የመገንባት አላማ አለን። Real estate ሳይሆን ግን መኖር የማይችሉ የሚኖሩበት፣ መብላት የማይችሉ የሚበሉበት፣ ብዙ ስራ ያለበት እንደምንሰራ እናምናለን። ይህንን ከተማ ስንገነባ ብዙዎችን እናት አባት እንሆናለን ብለን እናስባለን።
እግዚአብሔር ይርዳን።
ጊዜ ምንጫችን ይህን ይመስላል። እሷም ተቀጣሪ ነች።
ተቀጥሬ እሰራለሁ።
የተቀጠረችውም ለመጋባት ብላ።
አዎ፣ በአንድ ትልቅ company ውስጥ ተቀጥሬ እሰራለሁ። በጣም interested ሆኜ ስራዬን በጣም ነው የምወደው።
Dream ሽም የነበረ ስራ፣ dream ዋም የነበረ ስራ በጥሩ ክፍያ ትሰራለች። ጥሩ ጥሩ የምንላችሁ እዛ ጋር የከፈልነው ዋጋ ስላለ፣ ትላንትና ምንም ስራ ሳይኖራት በዩኒፎርም ነው አስነስቻት አብሮ ለመኖር ባለን ጉጉት፣ ለእኔ ህልም ለመቆም ባላት ጉጉት ተነስተን ስንሰራ 25 ሳንቲ 50 ሳንቲ ለማትረፍ ስንንቀሳቀስ እግዚአብሔር ደግሞ እዚህ አድርሶናል። ስለዚህ ቤት መነገድ፣ መኪና መነገድ ላይ ዛሬ ደረስን ብለን boost እያደረግንባችሁ ሳይሆን እግዚአብሔር ግን በቃ ባረከ። ስለዚህ እግዚአብሔር ይባርካል። እናንተ ብቻ አብራችሁ ለመሆን አዲስ relationship ላይ ያላችሁ ትዳር የምታስቡ ምንም ላይኖረው ይችላል። አንድ ሰው ሲናገር ሰማሁ። በቃ ዛሬ ምንም የለኝም፣ ለሚስቱ ለፍቅረኛው ሄዶ ሲነግራት ዛሬ ምንም የለኝም፣ ነገ ግን ይሄን ሆናለሁ፣ ይሄን ሆናለሁ፣ ይሄን። ወንድ ባለ ራዕይ ስለሆነ ወንዱ ይሄን ሆናለሁ፣ ይሄን ሆናለሁ፣ ብዙ ነገር እንደምንሆን ነግሬሽ ነበር፣ ደግሞ እያሳየሁሽ ነው። ብዙ ነገር እንሆናለን ብዬሻለሁ። ወደፊትም ደግሞ እንሆናለን። አንድም ሳይጎድልብሽ ቤቴ ሳይጎል የማስበውንም dream እንደምንኖር ይሄኛውን ልብ ይዤ ስለተነሳው ዛሬ ላይ ደርሰናል። ማውራት አልፈለግንም ነበር ስለዚህ አይነት issue፣ ግን ደግሞ issue ከሆነባችሁ
አንዴ ትዝ ይልካል ነግሬሃለሁ። የሆነ የምሰራበት ቦታ እያወራን እኔ ባሌ ማገባው ወንድ ቤት ከሌለው አላገባውም ማለች። ከዛ አብሮ ነው የነበረው ሰው ቤት የመስራት ሞራል ራሱ ካለው እንዳትመጡ።
እውነት ነው። በዚህ ጊዜ ማውራት ይከብዳል። አሁን ቤቶች አሉ ምናምን ብዬ ለማውራት በጣም ይከብዳል። ምክንያቱም ሞራሉ ራሱ ወጣቱ ጋር የለም። ምክንያቱም በጣም ተሰቅሏል ጣራው የሆነ የመግዣው ምናምን። ግን ደግሞ ጊዜ አለ፣ ደግሞ ወጣትነት አለ። መሆን ይቻላል፣ ማድረግ ይቻላል። ዩቲዩብም ቲክቶክንም ስንጀምር ለገንዘብ ብለን በፍጹም አልጀመርነውም። ዛሬ ላይ ግን ተወዳጅነት እግዚአብሔር ደግሞ በሰው ዘንድ ስላከበረ እናንተን ስለወደዳችሁን እየቀጠልን እንገኛለን። ያንን የምንቀጥለው ፍቅር ዛሬም አለ። ዛሬም relationship ውስጥ እንደዚህ አይነት ትዳር አለ።
እኔ more እንደውም ማንሳት የምፈልገው ነገር አንዳንድ ነገሮች ታሪክ እየሆኑ ነው። ገባህ አይደል? ብዙ ነገር negative የሆነው ነገር intentionally አእምሯችን ላይ እየተሰራ ነው ያለው። የምናያቸው እኔ አማርኛ movie እንኳን በቃ ትዳርን የሚያጣጥል ሆኗል።
አዎ፣ ፍቅርን ከገንዘብ ጋር ብቻ ነው የሚለጥፈው።
አዎ፣ ከኛ ሌላው ታውት የነጭ movie እንኳን ማይሆን ነው፣ ማየት የማይጋብዝም ራሱ በዚህ ሀሳብ እንትን ካላችሁ ማለት ነው። እና ሳናስበው አይምሯችን ላይ የትዳርን value በምናያቸው ነገሮች በሙሉ እየወረደ፣ ሴት ገንዘብ ወዳጅ እንደሆነች፣ ወንድ ደግሞ ብር ከሌለው ማግባት እንደማይችል ማለት እኔ አላውቅም። እንግዲህ ቤተሰቦቻችን ሲጋቡ ያን ያክል luxury life የሚኖር እንደ ሀበሻ normal የሀበሻ ህይወት ነው የሚኖሩት። እና ያንን እንትን ስታስቡ እናቶቻችን ጋርም ይሄ intention የለም፣ አባቶች ጋርም intention የለም። በቃ ለማግባትና ከደረሱ እና ከተዋደዱ ይጋባሉ። ከዛ ዛሬ ላይ ያለውን የእነሱን የትዳርና የፍቅር ህይወት ማየት እንችላለን። ምንም በላይ እንድናወራበት የምናስበው እኛም ከዚህ በፊት የምናወራው ነገር ህልማችንም የሆነው ነገር ይሄ financially ነገሮች ያስፈልጉናል። ግን ሁለት ሰው ከሰራ ቤት ውስጥ አሁን ባለው ነገር እኔ ቁጭ ብዬ ምናምን የምንልበት እንትን አይደለም። እና ሁለታችንም ከሰራን፣ ሁለታችንም አንድ አምላክ የምናመልክ ከሆነ የማይሆንበት ነገር የለም።
በተለይ የሚኖረው በፍቅር ነበር እኛ የምናውቀው።
በጣም።
ከጎረቤት እንጀራ ተውሶ የሚኖር ህዝብ ነበረ።
እግዚአብሔር አጀንዳ መጀመሪያ አንድ ሰው ሀብታም እንዲሆን አይደለም። ብቻችንን ስንሆን የምናወራውን ነገር ነው ለእናንተ የምናወራችሁ። በመጀመሪያ እግዚአብሔር የሰው ልጅ ሀብታም ለማድረግ የሰው ልጅ በቃ ለሰው ልጅ comfort zone ፈጥሮ ነው የፈጠረው። ከዛ በኋላ ግን መልካም እንዳልሆነ ያየው ከዚህ በፊትም አውርተናል። መልካም እንዳልሆነ ያየው የአዳምን ብቸኝነት ነው። ሁሉን ነገር መልካም እንደሆነ አየ ነው የሚለው እግዚአብሔር ቃል። እና ብቸኝነትን እግዚአብሔር ስለሚጠላ ሁለት ስንሆን ደግሞ more አንደኛ ለቅድስና እግዚአብሔርን ለማክበር፣ የትኛውም ክርስቲያን ኦርቶዶክስም ቢሆን ካቶሊክም ሙስሊምም ቢሆን ከትዳር ውጭ የሚደረግን ነገር አላህም ይሁን እግዚአብሔርም አይቀበልም ይሄን። ስለዚህ ያንን ከኛ ህይወት ማለት እንትን እንድትሉ በቃ መወሰን ካለበት ይወሰን። ከዛ እንደ አቅማችን እኔ ጓደኛዬ ቤት ገዝታ ስላገባች፣ ቤት ገዝተው ስላገቡ ስለተጋቡ እኔ ቤት ካልተገዛ አልጋባም የምል ሴት አይደለሁም። መሆንም የለብንም አይደል? በቃ ባላችን ተከራይቶ እኛን ማኖር ከቻለ፣ ሞራል ካለው ቤቴ መግዛት ይሄ ትክክለኛ እንትን ነው።
ትዳር መግባት፣ ትዳር የምታስቡ የእናንተው commitment ነው፣ የእናንተው መሰጠት ነው ለነገሩና ስለዚህ ትዳራችንን በጥሩ ያሳለፍን ይሄን ያህል ገንዘብ ማውጣት፣ ሰርጋችንን በጥሩ ያሳለፍን ይሄን ያህል ገንዘብ ያወጣንበት ምናምን አይደለም፣ ግን ደግሞ በጣም ትልቅ ሰርግ አድርገን አለፈ። ያ የሆነበት ደግሞ ምንድነው? Committed ስለሆንን፣ ሰርግ ደግሞ በየትኛውም ሃይማኖት ፈጣሪ የሚወደው ነገር ስለሆነ እሱ ራሱ provide ያደርጋል፣ መንገድ ያሳያል፣ ይመራልና ፋይናንሳችን ከዛች እንዳልናችሁ ከትንሿ ጀመረ እስከ ትዳራችን አደረሰን። አሁን ደግሞ አብረን ሆነን ብዙ ስራዎች እየሰራን ነው። Process ላይ ያለ ነው። ነገ ደግሞ በትልቅ ነገሮች እንደምንገናኝ እናምናለን። ዩቲዩብ እና ቲክቶክ ላይ ደግሞ ብዙ ብር ሰራችሁ ወይ የሚለው ጥያቄ እኛ ጋር የማይሄዱ ብዙ ስራዎች ይመጣሉ፣ እኛ አንቀበልም። ምክንያቱም እንዳልናችሁ ነው፣ platform ኡን ማበላሸት አንፈልግም። በብር ብቻ ተጠምደን ብር ላይ እየሮጥን platform የጀመርንበትን ሀሳብ እንዳያስጥለን፣ የጀመርነው ሀሳብ እንዳልናችሁ ፍቅርን የእውነት ድራማ ሰርተን አናውቅም። በቪዲዮ ላይ የሆነ የማስመሰል ሲኖረው ነው ያውቅም። በጠዋት ተነስቼ እሷን surprise ማድረግ ድሮም የምወደው ነገር ነው። እሷም ደግሞ ለእኔ ብላ የሆነ ነገር ስታደርግ ድሮ የምታደርገው ነገር ነው ከቪዲዮ በፊት። ግን ያን ነገር ስናደርግ motivate ያደርጋል። ብዙ ሰው inbox እያደረገን ስለሆነ በጣም ብዙ ሰው በጣም እሱ ነው እያስቀጠለን ያለው እንጂ ያንን ነገር አስበን ነው የምንሰራበት። ምክንያቱም በቃ እኛን ያስተማረንን፣ ያዝናናንን፣ ያጫወተንን ይህን ሶስቱን ነው ይዘን የተነሳ ነው።
ፍጹም ነገር የምናዝንበትን ነገር የምንሰራ እንደዚህ ሞኝ ሰዎች አይደለም።
ስለዚህ አሁን ስትሰሩ ብዙ ነገር ነገ እንዳታፍሩበት። እኔ አሁን ነገ ዛሬ ላይ የማፍርባቸው ብዙ ነገሮች ምንድን ናቸው? የለበስኳቸው ልብሶች ሊሆኑ ይችላል። ትናንትም ስናወራ ነበረ።
አይ ድሮ።
አይ ድሮ።
ሁላችንም፣ እሱ እኮ ሁሉም ሰው ነው baby፣ አንተ ብቻ አይደለም፣ ጌታን አይደለም።
ፎቶ ካለኝ ፈልጌ ያሳያችኋለሁ። ታርጉ የሆነ አሁን የምታደርጉት ነገር ነገን ያማከለ እንዲሆን ትዳራችሁ ላይ፣ ቤታችሁ ላይ፣ አላማችሁ ላይ፣ vision ኣችሁ ላይ፣ በህይወታችሁ ባለው ራዕይ ጋር ያማከለ እንዲሆን አስቡበት። ትዳራችን ማን ነው ሰርጋችን በጣም በሚያምር ሁኔታ።
አማርኛ ግን baby እኮ ብዙም አይደለም አይደለም።
በአማርኛ አይደለም አፌን የፈታሁት።
እንደዚህ ማለት ሳይሆን እንዴት መሰለህ እንትን ነው ያውቀው ምኑ አሁን ሰርግ የቱ ጋር እንደሚገባ እና ትዳር የቱ ጋር እንደሚገባ እስካሁን ተሳስተሃል። እግዚአብሔር በሰርግ ደስ ይለዋል አልካሁን ቅድም በትዳር ደስ የሚለው።
በትዳር ለማለት
ትዳራችን ቀን ስናረግ ሰርግ ነው ያደረግነው።
ውይ ውይ፣ እስቲ አንተ በእናትህ በኢየሱስ ስም።
ይሄ babe አይደለም።
Culture day ተብሎ ሰው እኮ በቃ እንደው እኔ ስንት ብር አውጥቼ እንዳደረግኩ ስታሳይልኝ። አይ አይ ታታ እንጋ እናስጠጋው ነው ለካሜራ።
በኋላ ታስገባላችሁ።
ኧረ ይሄ ግባ እንጂ እያሳየ እና ይሄን ነገር አሁን ሳየው ትንሽ ከባድ
እንዴ በቃ ተፈጥሮ ነው እኮ baby። አሁን እንደዚህ አይነት energy የለኝም። አንተ
ኧረ ልጅነት ነው በእናትሽ፣ ወጣትነት ተጫውቶብኛል። አሳይስን።
ውይ ፎቶ እኔ በጣም ነው የምወዳት ጌታ የኔ ፍቅር እቺን በጣም ነው የምወዳት።
ሌላስ በእናትህ ሌላ አለ? ሌላ እስቲ ያሳይ።
ሾካካ
ከሙቲ ካያንቱ ጋር
እሱ እኔ ጋር
ጠፍቶ ነው መሰለኝ። እዚህ ላይ አይደለም።
እኔ ጋር ነው።
ፌስቡክ ላይ ነው ይሄ። ፌስቡክን ብቻ ስላላወቃችሁት እግዚአብሔር ይመስገን። ስለዚህ እነዚህ ሶስቱን ጥያቄዎች በደንብ የነካካናቸው ይመስለናል። በመጀመሪያ financially strong ነን ብለን እያወራን ሳይሆን ገና ከዚህም በላይ ብዙ ይቀረናል፣ ብዙ እንሰራለን። እግዚአብሔር ደግሞ በብዙ ባርኮናል። ብዙዎች የምንተርፍበትን ደግሞ ጊዜ በህይወታችን እንደሚመጣና በቅርቡ ደግሞ እንደሚሆን እናምናለን። ሌላው ደግሞ ትዳራችን ማን ነው ሰርጋችን
ብያለሁ እኔ።
ሰርጋችን በደመቀ ሁኔታ እኔ እስከ መጨረሻው ሰዓት ሚዜ ሳናስብ ግን ደግሞ በ8 በ8 በ9 በ9 ሚዜ የተሞሸርን
ከዛ በላይ።
ፎቶ ላይ ያልገቡ እኮ በጣም
ፎቶ ላይ ያልገቡ ብዙ ሰዎች አሉ። ቤታችን ውስጥ ላውራ ስንመለስ ቤታችን የምንወደው ቤት፣ dream የምናደርገው አይነት ቤት ውስጥ እየኖርን ያለን፣ እግዚአብሔር ሰርጋችንን ደግሶልናል ብንል ይቀለናል። እና በዩቲዩብ እና በቲክቶክ ደግሞ አሁን ገንዘብ መስራት ጀምረናል። ያ ገንዘብ ግን still አሁን እንላችኋለን issue ኣችን አይደለም። ምክንያቱም እሱም ብለን አይደለም የተጋባነው። ከተጋባን በኋላ የመጣልን ሀሳብ ነው ቲክቶክ፣ ዩቲዩብ ከዛ በኋላ እያደረግንም ያለ ነው። ስለዚህ financially ground ኣችን እሱ አይደለም ማለት ነው። ግን ደግሞ እንሰራለን። ዩቲዩብ ደግሞ ብር ይሰራል ወይ፣ ቲክቶክ ብር ይሰራል ወይ? ይህን አይነት ጥያቄ ካላችሁ ደግሞ በሚቀጥለው እነግራችኋለን። ምክንያቱም
ያላችሁ መስራት የምትፈልጉ ሰዎች ስሩ። ባይዘው
አዎ ይሰራል ይሰራል። አሁን እኛ በዚህ ጊዜ ውስጥ በትንሽ ጊዜ ነው monetize የሆነው። Monetize ከሆነ በኋላ ዩቲዩብ ገንዘብ መስራት ጀምሯል። ቤተሰቦቻችን እንግዲህ ድጋሚ በመሀል ማስታወቂያችንን እንደቀጠለ ይሆናል። በዚህ እየተከታተላችሁን ስላላችሁ በጣም እያመሰገንን subscribe፣ like፣
Subscribe, subscribe, subscribe።
Subscribe አድርጉ፣ like አድርጉ፣ comment ጻፉልን። ስለዚህ ዩቲዩብም ቲክቶክም ይሰራል። ብቻውን ግን ደግሞ የገቢ ምንጭ ይሆናል ወይ? አሁን እሱ ላይ አልደረስም አይደለ?
ገናም ስለሆነ
ገናም ስለሆነ maybe ሊሆን ይችላል።
ብዙ ሰዎች ያው
ተዳደሩበታል ነገር።
Of course አዎ።
ስለዚህ የመጀመሪያ ክፍያችንን የምንቀበለው ከአንድ ከትንሽ ቀን በኋላ ነው። ቲክቶክም የሰራ ነው። እሱን ደግሞ የሚያስፈልጋችሁ ከሆነ ድጋሚ ጠይቁን፣ እነግራችኋለን። በሚቀጥለው ቪዲዮ ደግሞ የት እንደተገናኘን፣
እንዴት እንዳጠመድከኝ።
እንዴት እንደተገናኘን አንቺ ነሽ ያጠመድሽ።
ብትል ራሱ የሚያምን የለም አይደል?
ካሜራ ነው እየጠየቅሻቸው ነው።
እውነት።
እና ብቻ እንዴት እንደተገናኘን፣ እንዴት እንደተጠማመድን፣ እሷ የኔ ወጥመድ ውስጥ
አላጠመድኩህም። ተጠመድኩ ቤተሰቦች።
እኔ እንዴት እንዳጠመድኳት ወጥመዶቻችንን የት እንደተገናኘን በየቦታው በዛው ቦታ ላይ ሆነን
ተጠመድኩ። Baby፣ እኔ አላጠመድኩም።
እሺ፣ እኔ
የት እንዳጠመድኩሽ በል እስኪ።
የት
እንዳጠመድሽ።
የት እንዳጠመድኩሽ እናሳይ ይሆናል። እና ቤተሰቦቻችን like፣ subscribe እያደረጋችሁ ቤተሰብ አባል
የኛ ቤተሰብ አባል ቤተሰብ እንሁን በደንብ እንዋደድ።
እና አብራችሁን ስለነበራችሁ በጣም እናመሰግናለን። ምን ስንገናኝ
ቪዲዮዎችን ይዘን እንመጣለን።
በተግባር
መልስ ምት ይዘን እንመጣለን።
መልስ ምት በሆነልሽ እኔ አልፎግርኝም።
እንደዚህ አትበል baby፣ እንደዚህ አትበል።
አትፎግሪኝም። እኔ እስቲ አንቺ አርጊኝና
ታለቅሳለህ። በቃ።
እየዛትሽ ነው። ካወኩኝ ግን እንደሌላ ጊዜው አይደለም፣ እዛው ፊት ለፊት ነው የምነግርሽ።
እቀጣሃለሁ። በቃ baby።
Prank ኳ ላይ እንዳያችሁት እንግዲህ አቁም ተብያለሁ እኮ prank ኳን፣ prank ኡን አቁም ተብያለሁ።
ካላያችሁት ገብታችሁ
ከዚህ በፊት የሰራነው prank አለ ቤተሰቦቻችን የሰጣችሁ እንጂ አቁም ልባም ቢያማት ቀጥ ነው የምትለው አለኝ።
አዎ፣ እኔ ብዙ ለእንደዚህ የሚመች ሰው አይደለሁም።
ልብ ህመም ምናምን የምን ልብ ህመም?
እሺ፣ ግን እኔም ያሰብኩት ነገር አለ፣ ከጎን ይሁኑ እና
ታስለቅሽኛለሽ።
ብሎ አይወጣለትም ራሱ።
ይህን ይመስላል የዛሬ ውሏችን። አብራችሁን ስለነበራችሁ ስለሰማችሁ እናመሰግናለን። በጣም እንወዳችኋለን፣ እንወዳችኋለን፣
እንወዳቸዋለን።
እንወዳችኋለን። Subscribe አድርጉ። በቅርቡ ደግሞ store ኣችንን announce እናደርጋለን። ከጥቂት ቀን በኋላ announce እናደርጋለን። ስለዚህ ይህን ይመስላል የዛሬ ቪዲዮችን። በጣም እንወዳችኋለን። Subscribe፣ like ማድረጋችሁ እንዳትረሱ። በሚቀጥለው በሌላ ቪዲዮ እስክንገናኝ ቸር እንሰንብት። አማርኛ የራሱ
እንደዚህ ይሻል ግን ቸር እንሰንብት።